الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. ከዚች ከያስኳት እንትን ከሪሳለዋ ላይ ዝም ብዬ የተወሰነች ነገር ልንገራችሁና مدة الحيض ባለፈው ያየነው ሀይድ የሚጀምረው በስንት ነበር ያልነው? እድሜዋ أقل الحيض 9 ዓመት ነበር አይደል ያልነው? በጣም ከገፋስ እስከ ስንት ነበር የተባባልነው? እስከ 55፣ እስከ 50፣ እስከ 50። ይህንን እኮ መቆሚያው እስከ ስንት?
50።
መቆሚያው እስከ 15።
50።
ምን ነው?
የሚታይበት በጣም ረጅም ነው።
ምን አልከኝ? እስከ 50 ድረስ። ይህንን ብለው ነው አይደል ያመጡት? የኢማሙ አህመድን መዝሀብ ነው። ይሄ የሐንበልየው መዝሀብ ነው። እና ኢማሙ ሻፊዒ ደግሞ ያሳልፉታል። 70 የሚያደርጉ አሉ። አቡ ሐኒፋ 55 ያደርጉታል። ለማንኛውም ግን ይኸው ስሙኝ፣ የማይተወሰነችን ፋይዳ ብዬ ትንሽ ልንገራችሁ ብዬ ነው። وقد اختلف العلماء رحمهم الله هل للسن الذي يأتي فيه الحيض حد معين። ለመሆኑ ለመጀመር እዛ እኮ እነ ፈውዛን እንዳሉትና እንደተናገሩት ከሆነ በ8 ዓመቱ አንድ ልጅ ደም ብታይ ምንድነው የሚሆነው ብለናል? የበሽታ እስቲሐዳ ነው እንጂ የሚሆነው ምን አይሆንም ማለት ነው። ነዓም፣ ለምን አቀሉ ከ9 ዓመት ስለሆነ የሚነሳው ማለት ነው። እብነ ዑሰይሚን ደግሞ ምንድነው የሚሉት? ما بين 12 سنة إلى 50 سنة፣ ከ12 እስከ 50 ብለው ነው እብነ ዑሰይሚን ያስቀመጡት። وقد اختلف العلماء رحمهم الله፣ ዑለማዎች እዚህ ላይ ተቃርነዋል። ያው ግጭት ተፈጥሯል መካከላቸው። هل للسن الذي يأتي فيه الحيض፣ ሀይድ የሚመጣበት እድሜ ለመሆኑ حد معين የተወሰነ እድሜ ክልል አለውን ተብለው ተጠይቀው بحيث لا تحيض الأنثى قبله ولا بعده፣ አንድ ሴት ልጅ ሀይድ የማታይበት ወይም ደግሞ ከሱ በፊት የማታይበት ከሱ በኋላ የማታይበት እድሜ ክልል አለ ወይ ሲባል አይ وإنما يأتيها قبله أو بعده فهو دم فساد ولا حيض፣ ሀይድ አይሆንም ወይ? ለምሳሌ 9 ዓመት ብንል ከ9 ዓመት በፊት ያለው ሀይድ ላይሆን የበሽታ ደም ላይሆን ነው ወይ? 50 ዓመት ብለን ካቆምን ደግሞ ከ50 ዓመት በኋላ የሚመጣው ደም ሀይድ ላይባል ነው ወይ? እንዴት ነው መነሻና መድረሻ አለው ወይ በሚለው ጉዳይ ላይ እዚህ ዑለማዎች ኺላፍ አላቸው። ምን ይላሉ? قال الدارمي እዚህ ላይ بعد أن ذكر الاختلافات ን ከዘረዘሩ በኋላ ግማሹ ከ9 ዓመት እስከ 50 ዓመት፣ ግማሹ ከ12 እስከ 50 ዓመት፣ ግማሹ ከ9 ዓመት እስከ 70 ዓመት፣ ግማሹ መጨረሻ የለውም ያላለ፣ ግማሹ 55 ያላለ፣ ኺላፉን እንዳለ ዘረዘሩና መነሻና መድረሻውን ማለት ነው። كل هذا عندي خطأ አሉ ዳሪሚይ ማለት ነው። ይሄ ሁሉ ኸጥእ ነው አሉ። ለምን ቁጥር አልተቀመጠም? ሐዲስ ቁርአን ላይ አንድ ሴት ላይ ሀይዷ የሚጀምረው ከዚህ ነው መጨረሻው እስከዚህ ነው ብሎ ቁርአን አላስቀመጠም። ስለዚህ ባህሪ ጋር ነው እንጂ የምንሄደው ነው እኮ ከመረጃ አንጻርም ስታየው ከመረጃ አንጻር ሴት ሁሉ በዚህ የተዋጠ መሆኑን እያወቀ አላህ Subhanahu Wa Ta'ala ነብዩ አለይሂ ሰላቱ ወሰላም ሚስቶቻቸውም ሀይድ ያዩ ነበር፣ የሰሐቢያ ሚስቶችም ያዩ ነበረ። ገደብ አላስቀመጡለትም። የሴት ልጅ ከዚህ ይጀምራል በዚህ ይቋጫል ብለው የወሰኑት ነጥብ አንድም የለም። የቁርአን አያት የለም፣ ሐዲስም የለም፣ አልተቀመጠም። ስታየው ማለት ነው። ከምን አመጡት እነዚህ ሰዎች? ከተተቡዕ ነው፣ ከመከታተል ነው። መከታተል እስቲቅራ ይባላል። እንደዚህ አይነት ለናሙና ያክል ሶስት አራት ሴቶችን ትጠይቃለህ። ስንት ስንት ቀን ነው የምታዩት? አንዷ 6 ቀን፣ አንዷ 7 ቀን። ወጋሊቡሃ አሉ እንግዲህ 10 ሰው። አሁን እኮ ራሱ test እንደሚደረገው እኮ ነው። የተለያየ መድኃኒቶች ምን የተለያየ ሙከራ ምናምን የሚደረገው አለ አይደል? እንደዛ እስቲቅራ አድርገው ነው ራሱ አኢማዎች ያስቀመጡት። ተግባባን አይደል? ስለዚህ ምን አሉ? لأن المرجع في جميع ذلك إلى الوجود፣ እኛ ሀይድ የሚባል ነገር መገኘቱን ነው እንጂ ከዚህ ተነስቶ እስከዚህ ድረስ የሚባል ነገር አልተቀመጠልንም ይላል። وهذا الذي قال الدارمي هو الصواب ይላሉ። ዳሪሚ ያሉት ነው ትክክል ይላሉ እብነ ዑሰይሚን። وهو اختيار شيخ الإسلام ابن تيمية፣ ሸይኹል ኢስላም ኢብኑ ተይሚያም ይሄንን ነው የመረጡት። ምን ከዚህ እድሜ ተነስቶ እስከዚህ ድረስ መቋጫ ነው የሚለውን መረጃ የለም እያሉ ነው። መረጃ የተቀመጠ ነገር የለም። ከመረጃ አንጻር ያሳምንሃል። متى رأت الأنثى الحيض فهو حيض فهي حائض። አንድ ሴት ልጅ ሀይድ ካየች በ6 ዓመቷም ትይ በ7 ዓመቷም ትይ ሀይድ ነው። ደም ከመጣ ተፈጥሮ ሳትወድቅ ሳትታመም የሆነ ነገር ሳይከሰትባት normal ሁና ደም ከፈሰሰ فهو حيض ሀይድ ነው። በቃ እድሜ መነሻ የለውም፣ አለቀ። وإن كانت دون 9 سنين أو فوق 50፣ ከ50ም በላይ ትሁን ከ9 ዓመት በታችም ትሁን። وذلك لأن أحكام الحيض علقها الله ورسوله على وجوده፣ በመገኘት ነው እንጂ አላህ Subhanahu Wa Ta'ala ከዚህ ይጀምራል አላለም፣ በዚህ ይጠናቀቃል አላለም። ነብዩም عليه الصلاة والسلام ይህን አላመጡም ይሉናል። ይሄ የእብነ ዑሰይሚን እንትን ነው። እሳቸው ዳሪሚ ያሉትን ይህንን ራጅህ አድርገውታል። እብኑ ተይሚያም ይህንን ነው ራጅህ ያደረጉት። መነሻና መድረሻ ትክክል።
ትክክለኛ ደሊል የለውም ነው። እንደ ዒልም እንድትይዙት ነው። እኔ እውቀት ያዳብራል፣ ጥሩ ነው። أقوال العلماء ማወቅ በጣም ጥሩ ነው። ተግባባን አይደል? ክርክር የሆነ ነገር ቢነሳ፣ ነጥብ ቢነሳ እንኳ መልስ መስጠት ይቻላል ማለት ነው። ይሄ አንዱ ነው። ይሄ አንዱ ነው። ተግባባን? ይሄ ግልጽ ነው። ይኸው ለመሆኑ እንዴት ለምን እንዴት እንደዚህ ይደረጋል ሲባል ይኸው እብን ዑሰይሚን እንዴት እንዳሉ ልንገራችሁና ነቢዩ عليه الصلاة والسلام እንዴት ቀን ረሱል عليه الصلاة والسلام ሽንት ቤት አገባብ እኮ አስተምረዋል። أن هذه التقديرات والتفصيلات የተቀመጡ ዝርዝሮች፣ የተቀመጡ ተቅዲራቶች፣ ቀን መለኪያዎች التي ذكرها من ذكرها من الفقهاء في هذه المسألة በዚች መስአላ ጉዳይ ላይ ፉቃዎች ገብተው እንዳለ የተናገሩት ليست موجودة في كتاب الله ولا سنة رسول الله صلى الله عليه وسلم፣ በሐዲስ በቁርአን ውስጥ የለም። مع أن الحاجة بل الضرورة داعية إلى بيانها። ይህ እንደውም መገለጽ የነበረበት እኮ ነው። መገለጽ የነበረበት ነው። ለምን? አንገብጋቢ ጉዳይ ነው። እንዴት ከተባለ فلو كانت ممن يجب على العباد فهمه እያንዳንዳችን ከዚህ ተነስቶ እስከዚህ ይቋጫል ማለት ግዳጅ ቢሆንብን ኖሮ በተለይ ለሴቶች ከሶላት ጋር የተያያዘ ነገር ከመሆኑ ጋር አለመገለጹ ቋሚ ነገር የለውም ማለት ነው። والتعبد لله به لبينها الله ورسوله بيانا ظاهرا። አላህ سبحانه وتعالى ግልጽ የሆነ መግለጫ ይሰጥ ነበር። ነብዩም ግልጽ የሆነ ማብራሪያ ይሰጡ ነበር። لكل أحد ለምን? لأهمية الأحكام المترتبة على ذلك من الصلاة والصيام። ሶላት እኮ ይመሰረትበታል፣ ጾም ይመሰረትበታል። ተግባባን አይደል? ኒካህ ይመሰረትበታል፣ ጦላቅ ይመሰረትበታል፣ ፍች እርስ ይመሰረትበታል። وغيرها من الأحكام ሁሉ እኮ በሐይድ ላይ ይመሰረታል። ብዙ ነገር ከሐይድ ጋር ይተያያዛል። كما بين الله ورسوله عدد الصلوات አምስት ወቅት ሶላትን እኮ ነግሮናል፣ ጊዜውን ነግሮናል፣ ሩኩዕን ስጁዱን ነግሮናል፣ ዘካ ነግሮናል፣ በምን ያክል ገንዘብ እንደሚወጅ ተናግሯል። አላህ ለነማን መስጠት እንዳለብን ተናግሯል። ጾም ተናግሯል። ከዚህ እስከዚህ ብሎ ገደቡን ተናግሯል። ይሄ ያስፈጥራል ብሏል። ሀጅ ከየት እንደሚጀምር እንዴት እንደሆነ ተናግሯል። ሐታ አበላልን ተናግሯል። አጠጣጥን ተናግሯል። እንቅልፍ አተኛኘትን፣ በቀኝ ተነሳ፣ በቀኝ ተኛ፣ በግራህ ተነሳ፣ والجماع ግንኙነት እንዴት ማድረግ እንዳለብን፣ والجلوس እንዲሁም እንዴት መቀመጥ እንዳለብን ሽንት ቤት ስንገባ፣ ይሄ እንኳ ዋጅብ ያልሆነው እንዴ ታዲያ ሀይድ እንዴት ነው ጊዜው የማይዘረዘረው? ይኸው ከዚህ ይጀምራል በዚህ ይጠናቀቃል አንልም። የሀይድ ይሄ የእድሜ መነሻ ነው ተባብለናል አይደል? የእድሜ መነሻ ነው ይሄ የእድሜ መነሻ ነው። የእድሜ መነሻ ነው። እሺ ሀይዱስ ከጀመረ በኋላ ምን ያክል ይቆያል? ይሄም ራሱ ገደብ የለውም ነው የሚሉት። ይሄም ገደብ የለውም ነው የሚሉት። ተግባባን? አሁንም ይችን ነጥብ ልንገራችሁ። አሁንም ራሱ ስንቀራ ቅራ ፊቅህ ላይ ለምሳሌ ከሰፊናም ጀምረ ፊቅህ ላይ ብትገባ أقله يوم وليلة አንድ ቀን ከነሌሊቱ ነው። وغالبه ست أو سبع وأكثره 15 يوما 15 ድረስ ያደርጉታል አይደል? ሀይድ ማለት ነው። እንደዛ ብሎ ነገር የለም ነው የሚሉት። አሁንም ራሱ الغالب الكثير أن الأنثى إذا حملت انقطع الدم ምን ይላሉ? في هذا خلاف بين والصواب أنه حيض إذا كان على الوجه المعتاد في حيضها እንትን ማለት ነው። ይሄ የቀን መካከል ላይ የሚቋረጥበት ነገር لأقله ولا لأكثره ዘመን የለውም። አሁንም ነብዩ عليه الصلاة والسلام ለዚህ ጊዜ አላስቀመጡለትም ነው የሚሉት። ይሄውና እንትን أن الأحكام الشرعية لا تثبت إلا بدليل من الشرع من كتاب الله وسنة رسول الله صلى الله عليه وسلم أو إجماع معلوم أو قياس صحيح. قال شيخ الإسلام ابن تيمية قاعدة له ومن ذلك اسم الحيض علق الله به أحكام متعددة في الكتاب والسنة لم يقدر لا أقله ولا أكثره. ለሀይድ ሀይድ ይህን ያክል ነው የማይባልም፣ መጨረሻውም ይህን ያክል ነው አይባልም። ለምሳሌ አንድ ሴት 3 ቀን ልታይ ትችላለች፣ 5 ቀን ልታይ ትችላለች፣ 10 ቀን ልታይ ትችላለች። ተግባባን? 15 ቀን ልታይ ትችላለች፣ 20 ቀን ልታይ ትችላለች። 25ቱን ቀን እንዳለ መደዳው እንደም ሊሆን ይችላል። ሀይድ ይሄን ያክል ተብሎ የሚለካ አይደለም። አንዳንዶቹ 6 ቀን ወይ 7 ቀን ሊያስለምዱ ይችላሉ። نعم ይሄ የታወቀ ነው። ነገር ግን የሁሉም ሴት እንደዛ መሆን አለበት አንልም ማለት ነው። ይሄንን ነው ያመጡት። ኢንሻአላህ ወደፊት አንዳንድ ነጥቦች እገባላችኋለሁ። ለማንኛውም ይሄን እወቁት። አቀሉ አንድ ቀን ከነሌሊቱ ነው አይደል የምንለው? አብዛኛው ሴት ደግሞ የሚያየው 6 ቀን ወይ 7 ቀን ነው የምንለው። ሌሎች ደግሞ ግፋ ካለ ቀኑ እስከ ምን ድረስ ይሄዳል? እስከ 15 ቀን ይሄዳል ነው የምንለው። ለዛ 15 ቀን ለሚባለው ሆነ አንድ ቀን ከነሌሊቱ ለሚባለው ምንም አይነት እስቲንባጥ የለም፣ መረጃ የለም ሐዲስና ቁርአን እያሉ ነው ኢብኑ ተይሚያ ረሂመሁላህ። ለምን አንዳንድ ሴቶች ብትጠይቃቸው 3 3 ቀን የሚያሉ፣ አንድ ቀን ተኩል የሚያሉ፣ አንድ ቀን ብቻ የምታያለች። የተለያየ ሰው አይነት እኮ አለ በጣም ብዛት። ስለዚህ 9 ቀን የሚያለ፣ 10 ቀን ራሱ የሚያሉ በየመዝሀቡ ስንሄድ 12 ቀን አይቶ ደግሞ የሚያቋርጣለ። ስለዚህ 15 ቀን መድረሻ ከየት ተገኝቶ ነው? ቁርአን ላይ የት ቦታ ላይ ነው ያለው? አሐዲስስ ላይ ነብዩ አለይሂ ሰላቱ ሰላም ብዙ ብዙ እንደው በዛ ብሎ ከገፋ 15 ቀን ነው ብለው የተናገሩበት ضعيف ሐዲስ እንኳን የለም እያሉ እኮ ነው።
ተግባብተናል። እና አህካሙ ላይ ደግሞ እናያለን። فائدة في حكم الصفرة والكدرة، في حكم الصفرة والكدرة ስለ ዳለቻ ፈሳሽና والكدرة ስለ ደፍራሳ ፈሳሽ ይህንን እንመለከታለን። ሁክሙ ከሀይድ ይቆጠራል። የሀይድ ደም ያስታውቃል። ነገር ግን ሴቶች አንዳንድ ጊዜ ምን አይነት ፈሳሽ ይወጣቸዋል? ሱፍራ ዳለቻ ነገር የደለቸ ነገር ወደ ንጻት የወሰደውና والكدرة ደፍራሳ ነገር እንዲሁ ደምና የሆነ ነገር የተቀላቀለው ፈሳሽ ይወጣል። ይሄ ከሀይድ ይቆጠራል ወይ በሚለው ጉዳይ ላይ ነው የምንመለከተው ኢንሻአላህ። الصفرة ይላሉ። ሱፍራ ማለት شيء ነገር ነው። كالصديد እዥ የሚመስል ነገር ነው። يعلوه صفرة ንጻት ዳለቻነት እንትን የሚለው ማለት ነው። صديد ማለት እዥ ታውቃላችሁ? መግል ነገር ማለት ነው። መግል ብዙ ነገር በመስራት እጃችን ውሃ ይቋጠራል አይደል? ያንን ፈሳሽ ስናፈነዳ የሚፈሰው እንደ ንጹህ ውሃ አይሆንም። ደፍረስ ያለ ነገር፣ ዳለቻ ነፃ ያለ ነገር፣ ሾሯማ መሰል ነገር ማለት ነው ይፈሳል። كالصديد እንደ እዥ ነው። شيء كالصديد እንደ እዥ ነው የሚፈሰው። يعلوه ከላይ ያሰፍፍበታል። ምን صفرة ዳለቻ color ይታይበታል። እንደ ውሃ ንጹህ አይደለም፣ ብቻ ደፍረስ ያለ ነገር ነው የሚወጣው። ወደ ንጻት ይወስደዋል በሉ ይሄንን። والكدرة ኩድራ ማለት ደግሞ شيء ይሄ የሆነ ነገር ነው። كلون الماء ውሃ ይመስላል። الوسخ የደፈረሰ ውሃ፣ الكدر የወሰኽ ማለት የቆሸሸ ውሃ፣ ቆሻሻ የገባበት ውሃ፣ الكدر የደፈረሰ ውሃ ጎርፍ ነገር የሚመስል ማለት ነው። ከለሩ ቀይም ወደ ደም አይወስደውም፣ ንጹህ ወደ ዳለቻም አይመጣም እንደ ሱፍራው ማለት ነው። ነገር ግን ደፍራሳ color ነው። ደም ቅልቅልና ሌላ አይነት ቅልቅል ማለት ነው። ድፍርስ ነገር ይወጣል። ያ ኩድራ ይባላል። ግልጽ ነው አይደል? ሱፍራና ኩድራ የተለያዩ ሴቶች ይህንን ያያሉ። ወይ ሀይዳቸው የሀይድ ዘመናቸው ከተቋጨ በኋላ ወይ ከመቋጨቱ በፊት ያስለመዱ ሴቶች ማለት ነው። ሙዕታድ ያስለመዱ ሴቶች ብያቸዋለሁ። ተግባባን አይደል? 6 ቀን ወይ 7 ቀን አስለምደው እዚህ መካከል ላይ የሚፈጠረውን እኔ فإذا خرج ከወጣ من المرأة ከሴት ልጅ ከወጣ كدرة ደፍራሳ ፈሳሽ أو صفرة ወይ ዳለቻ የሆነ ፈሳሽ ከወጣት في وقت عادتها ባስለመደችበት ጊዜ 6 ቀን ነበረ የምታየው፣ አምስተኛው ቀን ላይ ወይ አራተኛው ቀን ላይ መጣ። ይሄ ዳለቻ ነገር ያስለመደች في وقت عادتها ባስለመደችው ጊዜ ክልል ውስጥ ማለት ነው፣ ሳይወጣ ከዛ። ተግባባን አይደል? فإنها ይህች ሴት ይኸው فإذا خرج من المرأة ከሴቱ ከወጣ كدرة ደፍራሳ ፈሳሽ أو صفرة ወይ ዳለቻ የሆነ ፈሳሽ ከወጣ في وقت عادتها ባስለመደችው ጊዜ ከወጣ فإنها تعتبرهما ይህንን ኩድራና ሱፍራን ታያቸዋለች፣ ትቆጥራቸዋለች። ከምን حيضا ሀይድ ብላ ነው የምትቆጥራቸው። يأخذان أحكامه السابقة ቀዳሚ አህካሞቹን ይወስዳሉ ማለት ነው። ሱፍራና ኩድራ ከሀይድ ይመደባሉ። በሀይድ ጊዜ እርም የሚሆኑ የሚከለከሉ ነገራቶች ትከለከላለች ማለት ነው። ሱፍራና ኩድራው ደፍራሳውና ዳለቻው ፈሳሽ እየፈሰሳት እያለ ማለት ነው። መቼ ሲፈሳት ነው ያልነው? ባስለመደችው ጊዜ። فإنها تعتبرهما ትቆጥራቸዋለች እነዚህን ሱፍራና ኩድራን حيضا ሀይድ ብላ ትቆጥራቸዋለች። يأخذان أحكامه አህካሙን ይወስዳሉ። السابقة ያለፉትን አህካሞች ይወስዳሉ። ሶላት አትሰግድም፣ ጾምም አትጾምም፣ ከማንኛውም ትከለከል ከተባለው ነገር ትከለከላለች ማለት ነው። ግልጽ ነው አይደል? ይሄ وإن خرج ይሄ እንግዲህ ባስለመደችው ጊዜው ገደብ ውስጥ ከወጡ ነው። ባስለመደችው ጊዜ ገደብ ውስጥ ከወጡ ነው። وإن خرج ይሄ ደፍራሳና ዳለቻ ፈሳሽሳ ከፈሰሳት في غير وقت العادة ካስለመደችው ጊዜ ውጭ ባለ ጊዜ ወይ ከተጠናቀቀ በኋላ ማለት ነው። 7 ቀን ነበር የምታየው፣ ገላዋን እንደታጠበ በስምንተኛው ቀን ፈሰሰ። ተግባባን አይደል? ጊዜዋን ከጨረሰች በኋላ ጫፍ ላይ ወይ ደግሞ ካለቀ በኋላ ፈሰሰ ይሄ ፈሳሽ። ነገር ግን ደም አይደለም፣ ደፍራሳ ነገር ነው። في غير وقت العادة ካስለመደችው ጊዜ ውጭ ቢፈሱስ እነዚህ فإنها ይህች ሴት لا تعتبرهما አትቆጥራቸውም፣ شيئا ምንም ብላ አትቆጥራቸውም። ውዱ ብቻ ነው የሚያፈርሱባት እንጂ ከሀይድ አይቆጠሩም ማለት ነው። ነገር ግን ይሄ ፈሳሽ ከወጣ ውዱ ያበላሽባታል። ገላ ትጥበትም የለም ሀይድም አይደሉም። በሀይድ የሚከለከልም ደግሞ ትከልከል አይባልም ማለት ነው። ተግባባን። ምክንያቱም ፈሳሹ የፈሰሰው መቼ ነውና في غير وقت العادة ካስለመደችው ከሀይድ ጊዜ ውጭ ነውና ነው የወጣው። وتعتبر نفسها ራሷን መቁጠር አለባት ይቺ ሴት طاهرا ንጹህ ነኝ ብላ ንጹህ ነኝ ብላ እነዛ ፈሳሾችን እስቲንጃዋን አድርጋ ሶላቷን መስገድ፣ ቁርአኗን መቅራት፣ ማንኛውንም ነገር በሀይድ ክልክል የሚሆንን ነገር አትከለከልም ማለት ነው። አትከለከልም፣ ይፈቀድላታል። لقول أم عطية رضي الله تعالى عنها ኡማ አጥያ የተናገረችው ስላለ እዚህ ላይ እንዴት ምን ብላ ተናገረችና ነው? አሁን እስካሁን ያልነውን አህካም ይኸው ከሐዲስ angle ልናየው ነው። كنا ትላለች ኡማ አጥያ رضي الله تعالى عنها كنا لا نعد الكدرة كنا ነበርን لا نعد الكدرة ደፍራሳን አንቆጥርም ነበር፣ والصفرة ዳለቻ color ያለውንም አንቆጥረውም ነበር። بعد الطهر ከጸዳን በኋላ شيئا ምንም ብለን ከሀይድ አንቆጥረውም ነበር ትለናለች። ተግባባን አይደል? ይሄ ምንም ብለን አንቆጥረውም ነበር። ከምን አንቆጥረውም ነበር ማለት ነው? ከምን አንቆጥረው ነበር? ከሀይድ አንቆጥረውም ነበር ትለናለች رضي الله تعالى عنها። ይሄ رواه أبو داود፣ አቡ ዳውድ ናቸው ይህንን የዘገቡት ሙሉውን بعد الطهر شيئا ያለውን ጨምረው አቡ ዳውድ ዘግበዋል። ورواه البخاري ቡኻሪ ደግሞ ዘግበውታል። ቡኻሪ ደግሞ رحمه الله ዘግበዋል። دون لفظ ይችን ቃል ያለዚች ቃል ማለት ነው። ምን የምትለው بعد الطهر ያለችውን ቃል ሳይናገሩ። ስለዚህ ምን ብቻ ብለው ነው ያወሩት ማለት ነው? كنا لا نعد الكدرة والصفرة شيئا ማለት ነው። بعد الطهر ያለችዋ ሳትኖር ማለት ነው። እኛ እኮ ኩድራንና ሱፍራን ዳለቻንና ደፍራሳን شيئا ምንም ብለን አንቆጥረውም ነበረ ትላለች። ስለዚህ ይሄን ደግሞ ቡኻሪ ናቸው የዘገቡት። ቡኻሪ የዘገቡትና አቡ ዳውድ የዘገቡት ምን ይሆንልናል? ጀምዕ እናደርገዋለን ማለት ነው። እዛንኛው ላይ ያንን የቡኻሪውን በኢጥላቁ ብንይዘው የአቡ ዳውድ ዘገባ ያብራራልናል እንጂ ምን ይሆን ነበር? እኛ ኩድራና ሱፍራን ምንም ብለን አንቆጥራቸውም ነበር። ولو في زمن عادتها ማለት እኮ ነው የሚይዘው። በአደቷ ዘመን እንኳ ቢሆን አንቆጥረውም ነበር አይደል የሚያስይዘው። ነገር ግን የአቡ ዳውድ ዘገባ ይቀይደዋል ይህንን የቡኻሪ። እንደውም ኢማሙል ቡኻሪ ራሱ ባባቸውን የጀመሩት ይህን ይችን መረጃ ሲናገሩ ባቡን ምንድነው بعد الطهر ብለው የተናገሩበታል። እባቡ ላይ ሐዲሱ ላይ ሳይሆን ማለት ነው። ባቡን ርዕሱን ሲያዘጋጁ ኩድራና ሱፍራ ከሀይድ አይቆጠሩም بعد الطهر አሉ። ይችን بعد الطهر ያለችዋን ፊቅህ ከየት አገኟት? ከሌላ ነው ያገኟትና ነው። አየህ፣ ስለዚህ ይኸው ፊቅሁ ላይ አስቀምጠውታል። ምንም እንኳን ሐዲሱ ላይ بعد الطهر ያለውን ባይናገሩትም ማለት ነው። ግልጽ ነው አይደል? ይሄንን በጣም ጥንቃቄ ያደርጋሉ። አይሻ رضي الله تعالى عنها በእንትን በኩርሱፍ ራሱ እያደረጉ በጥጥ ማለት ነው ወይንም ደግሞ እንትን ሀይድ ደም መከላከያቸውን እሱን እየወሰዱ ያሳዩት ነበር ለአይሻ ዒልም ለመውሰድ እያሉ። የአይሻ እንዴት ነው እኔ ሀይዴ ጠርቷል እንዴ አትጸየፍም? ትምህርት ነዋ፣ ዒልም ስለሆነ ሸሪዓ ስለሆነ ተነግራቸዋለች። አይ لا تعجلن ትላቸዋለች። لا تعجلن حتى ترين القصة البيضاء ትላቸዋለች። ነጩን ፈሳሽ ውሃ እስከምታዩ ድረስ አትፍጠኑ ትላቸው ነበር። ረጋ በሉ፣ ተረጋጉ፣ ቶሎ ለመታጠብ አትፍጠኑ ትላቸው ነበር። لا تعجلن አትፍጠኑ حتى ترين القصة البيضاء ትላቸዋለች አይሻ رضي الله تعالى عنها። ምኑን ታይና ማለት ነው ያን የሀይድ መከላከያቸውን ሞዴስ ምናምን የመሳሰሉትን ነገር በዛን ጊዜ ደግሞ ጥጥ ነበራቸው የሚጠቀሙበት ማለት ነው፣ መጣጭ ነገር እንዳይለቃለቅ። وروى البخاري دون لفظ بعد الطهر ያለችዋን ቃል ሳይጠቀሙ ሌላውን አረፍተ ነገር ዘግበውታል። ይሄ ግልጽ ነው አይደል? ይገባቸዋል። بعد الطهر ያለውን ሳይጨምሩ ነገር ግን ይቺ بعد الطهر መኖሯ ደግሞ ምንን ቀየደችልን ማለት ነው? ምኑን ቀየደልን? بعد الطهر ከጡህር ውጭ ሲመጡ ነው ኩድራና ሱፍራ ምንም የሚሆኑት ሀይድ ተብለው የማይቆጠሩት። እሺ በዘመን ውስጥ በጊዜው ውስጥ ባስለመደችው ጊዜ ውስጥ በአራተኛው ቀን 6 ቀን የምታይ 7 ቀን የምታይ ሆና በአምስተኛው ቀንና በአራተኛው ቀን ቢመጣባት ሳይ ደፍራሳ ነገር ምን ብላ ትቆጥረዋለች? ሀይድ ብላ ነው የምትቆጥረው። ከየት አገኘ ነው? ቡኻሪ ላይ እኮ እንደዚህ የለም ቢባል በማን ዘገባ ይቀየዳል እንላለን? በአቡ ዳውድ ዘገባ። ለምን بعد الطهر ነው እንጂ የማይቆጠሩት እዛ ውስጥ ከሆኑማ ይቆጠራሉ። ይችን መያዝ አለብን ኢንሻአላህ። وهذا ይህ له حكم الرفع የረፍዕ ሁክም ነው የሚሰጠው። ይሄ ኡማ አጥያ ናት የዘገበችው። ኡማ አጥያ ናት كنا لا نعد الكدرة والصفرة ዳለቻንና ደፍራሳን አንቆጥርም ነበር بعد الطهر ከጸዳንና ከሀይዳችን ከጨረስን ካጠናቀቅን በኋላ ደፍራሳ ፈሳሽ ሲመጣ شيئا ሀይድ ብለን አንቆጥረውም ነበረ ያለችው ኡሙ አጥያ ናት። ነብዩ አልተናገሩ እንዳትል ለምን حكم الرفع ይሰጠዋል። ልክ እንደ ነብዩ ማለት ነው። እንደ أهل الحديث ሙሐዲሶች ዘንድ كنا ብለው ሶሐቢዬ كنا في زمن النبي እንደዚህ እናደርግ ነበር ካሉ ምንድነው የሚሰጠው? حكم الرفع ነው የሚሰጠው። ይሄ ደግሞ ሙስጠላህ ስትቀሩ ይገባቸዋል። حكم الرفع ነው የሚሰጠው። ልክ ነብዩ እንደተናገሩት እንደ ሐዲስ ተደርጎ ሁጃ ተደርጎ ይቀርባል። እሷ ናት ነብዩ عليه الصلاة والسلام እንደዚህ ኩድራና ሱፍራን እንዳትቆጥሩት ብለው አላዘዟቸው፣ ራሷ ናት እንደዛ ያለችው ብለን አንናገርም። ለምን? የተሽሪዕ ጊዜ ስለሆነ፣ አብዛኛው ደግሞ انتشار ያደረገ ነገር ስለሆነ፣ ታዕሊም እየወሰዱ ስለሆነ ይሄን ነገር ማስጠንቀቂያ ይሰጠው ነበረ። ስለዚህ حكم الرفع ይሰጠዋል ማለት ነው። ግልጽ ነው አይደል? ይሄ وهذا ይህ እንተ ኡማ አጥያ የተናገረችው የኡማ አጥያ የራሷ ረእይ እንዳይመስላችሁ። وهذا له حكم الرفع، حكم الرفع ይሰጠዋል። ምንድነው رفع ማለት? ነብዩ ዘንድ የደረሰ ዘገባ ተብሎ ነው የሚያዘው። ነብዩ እንደተናገሩ ተደርጎ ሁክሙ ከነብዩ እንደመጣ ተደርጎ ነው የሚያዘው። حكم الرفع ይሰጠዋል ማለት ይሄ ነው። ከፍ ይደረጋል ወደ ነብዩ፣ ነብዩ እንደተናገሩ ተደርጎ ነው ይሄ ለሁጃ የሚቀርበው እንደ أهل الحديث ሙሐዲሶች ዘንድ። ለምን እንዴት ነብዩ እንደተናገሩት ይደረጋል? ኡማ አጥያ አይደለች እንዴት ተናገረችው ሰሐቢያዋ ከተባለ لأنه يعتبر ይታያል፣ ይቆጠራል። ምን تقريرا ነብዩ እየሰሙ ነብዩን ጉዳዩን እያወቁት አዎ ትክክል ናችሁ ብለው إقرار እንደሰጧቸው ነው የሚታየው። من النبي صلى الله عليه وسلم ከመላእክተኛው إقرار እንዳገኙ ይሁንታ እንደተሰጣቸው ነው የሚቆጠረው። ስለዚህ ትክክል ነው፣ ሁጃ ነው፣ ነብዩ እንደተናገሩት ተደርጎ ነው የሚያዘው፣ መረጃ ይሆናል ማለት ነው። ይሄ ተግባባን መሰለኝ እስከዚህ ድረስ። ስለዚህ ይሄ ኩድራና ሱፍራ የሚባለው بعد الطهر ምንም ተብሎ እንደማይቆጠር ይህንን ዕልም መውሰድ አለብን። ስየማ እህቶቻችን ትኩረት ሊሰጡት የሚገባ ጉዳይ ነው ማለት ነው። ومفهومه የዚህ ግንዛቤ አረዳዱን እስኪ እንግባ፣ ፊቅህ ውስጥ ስንገባ መፍሁሙ ከዚህ ሐዲስ የምንረዳው ይሉናል ሸህ حفظه الله፣ አላህ ይጠብቃቸውና ፈውዛን ምን ይላሉ? أن الكدرة ደፍራሳ والصفرة ዳለቻነት አሉ قبل الطهر ከንጽህና በፊት ሴት ልጅ ሀይዷን ከመጨረሷ በፊት ይሄ ቢመጣ ምን ይሆናል ማለት ነው? حيض ሀይድ ነው ማለት ነው። تأخذان أحكامه أحكام الحيض ን ይይዛሉ ማለት ነው። ማና ማን? ኩድራና ሱፍራ። ከምኑ ነው አሁን ይሄ መፍሁም እኮ ነው። እዛ ያለው بعد الطهر ምንም ብለን አንቆጥረው ነበር አለች አይደል? አሃ قبل الطهر ይቆጥሩታል ማለት ነው። ይሄ ነው እኮ መፍሁሙ። መፍሁሙ ይሄ ነው። መንጡቁ ምንድን ነው? بعد الطهر እኛ ከእንትን بعد الطهر ጡህር ከእንትን የሀይድ ጊዜያችንን ካጠናቀቅና ከጸዳን በኋላ ምን አንለውም ነበረ፣ አንቆጥረውም ነበረ። شيئا ምንም ብለን አንቆጥረውም፣ ከምንም አናየውም ነበረ። ፈሳሹ ዝም ብሎ ተራ ድንገት የመጣ ፈሳሽ ብለን ነበር የምንቆጥረው፣ ከሀይድ አንቆጥረውም ነበር አለች። بعد الطهر አሃ قبل الطهر ይቆጥሩታል ማለት ነው የሚለውን ነው ይሄ ومفهومه ያሉት። أن الكدرة والصفرة ደፍራሳና ዳለቻ قبل الطهر ከጽዳት ከመጽዳታቸው በፊት حيض ሀይድ ነው ማለት ነው። تأخذان أحكامه የአህካ እንትን የሀይድን አህካም ይወስዳሉ። فإذا كان الدم ደሙ ከሆነ የሴቲቱ ልጅ ደም ከሆነ ينزل منها ከሷ የሚወርድ ከሆነ باستمرار በቀጣይነት የሚወርድ ከሆነ أو غالب الوقت ዘለልኩ
ፋኢዳ
فائدة أخرى እንትን ብዬባቸው ነው። فائدة أخرى ሌላ ፋኢዳ እንይ። ما الذي تعرف به المرأة نهاية حيضتها አንድ ሴት ልጅ የሀይዷን ጊዜ እንዴት ታውቃለች ከተባለ የሀይዷን ጊዜ በምን ሀይዷ መቋጨቱን በምን ታውቀዋለች? ما الذي ለመሆኑ ምንድን ነው تعرف به የምታውቅበት المرأة ሴት ልጅ نهاية حيضتها حيضها የሀይዷን መቋጫ ጊዜ በምን ታውቀዋለች? እንዴት ልትረዳ እንዴት ልታውቅ ትችላለች ከተባለ ይኸውና ጅም تعرف ذلك ሀይዷ መቋጨቱን ታውቀዋለች። በምን? بانقطاع الدم አንደኛ ደሙ ቀጥ በማለቱ በመቋጨቱ በመቆሙ ማለት ነው። ደሙ በመቋረጡ መፍሰሱ በመቋረጡ ታውቀዋለች። وذلك ይህ ደግሞ بأحد علامتين ከሁለት ምልክት አንዱ አለ። ከሁለት ምልክት በአንዱ። አሁን ሀይዷ መቋጨቱን በምን እናውቃለን ከተባለ አንደኛው ምንድን ነው? ደሟ መቆሙ ነው። ደሟ መቆሙን ደግሞ እንዴት ታውቃለች ነው። ሀይዷ መቋጨቱን የምታውቀው ደሟ ቀጥ በማለቱ ነው። بانقطاع الدم ነው። ደሟ ቀጥ በማለቱ። ደሟ ቀጥ ማለቱን ደግሞ በምን ታውቀዋለች ከተባለ وذلك بأحد علامتين ከሁለት ምልክት አንዱን በመውሰድ ታውቀዋለች። ለምሳሌ العلامة الأولى የመጀመሪያው ምልክቷ نزول القصة البيضاء፣ نزول القصة البيضاء ነጭ ፈሳሽ ውሃ እሱ ሀይድን ተከትሎ የሚመጣ ነው። ما يدفعه الرحم የሴቷ ማህፀን ኋላ ላይ የሚለቀው ነው። ይለቃል። ደሙ እንደወጣ ተከትሎ ይመጣል። ይሄ ሴቶች የሚያውቁት ነገር ነው። نزول القصة البيضاء ነጭ ንጹህ ፈሳሽ ነገር መምጣት ነው። ደሙን ተከትሎ ልክ ሀይዷ ሲቋጭ ነጭ ፈሳሽ ነው የሚወርደው። ያ በመምጣቱ وهي بفتح القاف قصة ትለዋለህ። ماء أبيض ነጩ ፈሳሽ ነው። يتبع الحيض ሀይድን ተከትሎ የሚፈስ ነጭ ፈሳሽ ነው። يشبه ماء الجص የጀሶ ውሃ ይመስላል። ጀሶ የጀሶ እንጥብጣቢ ማለት ነው። ጀሶ የተቦካበት እንትኑ አለ አይደለም፣ እርሾ መሰል ነገር ማለት ነው። የጀሶ ውሃ ይመስላል። ያ ፈሳሽ ይመጣል። ነፃ ያለ ፈሳሽ እሱ ይመጣል። በዚህ ታውቃ አሃ ደሜ ተቋጭ አለቀለት ማለት ነው ትላለች። ምክንያቱም ድንቅጧ ደም ነው አይደል? ሀይዶ ይጠናቀቃል ያልነው ደማ መቆሙን በምን ታውቃለች ካልን ደግሞ نزول القصة البيضاء ነጯ ፈሳሽ ነጩ ፈሳሽ መፍሰሱን በዛ ታውቃለች። ወይሄ قصة ማለት بفتح القاف ቀብለን ነው የምናነበው። ماء أبيض ነጭ ውሃ ነው ብያቸዋለሁ። يتبع الحيض ሀይድን ተከትሎ የሚመጣ ነው። يشبه ماء الجص የጀሶን ውሃ ይመስላል። وقد تكون ልትሆን ትችላለች። بغير وقد تكون ልትሆን ትችላለች። እቺ የምትወርደዋ قصة البيضاء ያልናት ልትሆንም ትችላለች። بغير لون البياض ከነጭ color ም ውጭ ልትሆን ትችላለች። የግድ የጀሶ ውሃ የጀሶ ፈሳሽ መምሰል አለበት እንዳትጠብቁ እያሉ ነው። ነጭም ላይሆን ይችላል። በጣም ነጭ ብቻም እንዳትጠብቁ ሴቶች እያሉ ነው። ግልጽ ነው አይደል? ይሄ በጣምም ነጭ ላይሆን ይችላል። بغير لون البياض ከነጭ color ውስጥ ውጭም ደግሞ የሆነ ደፍረስ ያለ ነገር ሊሆን ይችላል። فقد يختلف لونها መልኩ ይለያያል። باختلاف أحوال النساء እንደ ሴቶቹ ባህሪ ይለያያል። የአንዳንዶቹ አሁን ያልነውን قصة البيضاء ነጭ የጀሶ ፈሳሽ ይመስላል ያልነውን ራሱን የሚያዩ አሉ። ደፍረስ የሚልባቸውም ይኖራሉ። የሆነ እንደ ሴቶቹ ባህሪ ይለያያል እያሉ ነው። ስለዚህ አንደኛ ይሄ ነው። ደሟ መቆሙንና ቀጥ ማለቱን የምታውቀው قصة البيضاء ይሄ ነጩ ፈሳሽ እሱን በመመልከት ታውቃለች ማለት ነው። አንድ ምልክት ግልጽ ነው አይደል? ይሄ العلامة الثانية ሁለተኛው እሳ በምን ታውቃለች ከተባለ الجفوف መድረቅ፣ الجفوف መድረቅ وهو ማለትም أن تدخل أن تدخل አይደለም أن تدخل ልትገባ ነው። أن تدخل ልታስገባ خرقة ቁራጭ ነገር خرقة ማለት የተቀደደ እራፊ ልብስ ምናምንም ይሉት ነው። እንደ መሐረብ ነገር ማለት ነው። خرقة መሐረብ ነገር ልትጠቀም أو قطنة ወይ ጥጥ ነገር خرقة ያለው እናንተ ሶፍት ብላችሁ ብትወስዱ ሶፍት የሚተካው ነው። خرقة የሆነ ቅዳጅ ነገር ልታስገባ أو قطنة ወይ ደግሞ ጥጥ ነገር ልታስገባ في فرجها በብልቷ ያችን ነገር አስገብታ ثم تخرجها ከዛ ልታወጣት جافة እንደ ደረቅ ሆና ከወጣች ليس عليها شيء እላይዋ ላይ ምንም ፈሳሽ ሳይኖርባት ከመጣች لا من الدم ደምም ይሁን ولا من الكدرة ደፍራሳም ይሁን أو الصفرة ዳለቻም ይሁን እዛ አስገባችው ጥጥ ላይ ወይንም አስገባችው ሶፍት ላይ ከሌለበት ቀርቷል ማለት ነው። በቃ ልክ ከቋጭ በኋላ ማስታወቂያው ይሄ ነው ማውቂያው፣ ሌላ ነገር ማለት ነው። አሁን ኩድራና ሱፍራ ከምን ይቆጠራል? ቢመጣ ኖሮ ምን ነበር የሚባለው ማለት ነው? ስለዚህ علامة الثانية الجفوف መድረቅ ያለው ነው። ያንኛው ነጭ ፈሳሽ የማይመጣቸው ከሆነ አሁን የሴቶች أحوال እኮ ይለያያልና ነው። قصة البيضاء የሚመጣቸው አሉ። ይሄ የማይመጣቸው ደግሞ በምንድን ነው? Check ማድረግ ነው፣ ጥንቃቄ ማድረግ ነው። ጥንቃቄ ማድረግ ነው። በጣም ጥንቃቄ የሚያስፈልገው ነገር ነው። ከሶላት ጋር የሚያያዝ ነገር ስለሆነ ማለት ነው። በጣም እንዴት ነው ቀረ አልቀረም check ማድረግ እየገቡ በተወሰነ በተወሰነ እንትን interval እየፈጠሩ ማለት ነው። الجفوف መድረቅ وهو أن تدخل መድረቅ وهو ይህ መድረቅን check የምታደርገው أن تدخل خرقة ቅዳጅ ነገር ልታስገባ أو قطنة ወይ ጥጥ في فرجها አስገብታ ثم تخرجها ከዛ ልታወጣት جافة ደረቅ ሆና ከወጣች ከዛ ልታወጣት ደረቅ አድርጋ ታውጣት ማለት አይደለም። ደረቅ ሆና ከወጣች ማለት ነው። ليس عليها شيء ምንም ሳይኖርባት لا من الدم ደም ይሁን ولا من الكدرة ደፍራሳም ነገር ይሁን أو الصفرة እንደዚሁ ነጭ ዳለቻ ነገርም ከሌለበት ሲወጣ የዛን ጊዜ ገላዋን መታጠብ ትችላለች። ከዛም በኋላ يجب عليها الصلاة ማለት ነው። ስለዚህ በዚህ የተነሳ ወደፊት ያሉትን ሁክሞች እናያለን ኢንሻአላህ። ሰብር አድርጉ። እዚህ ላይ አቅዋሎችን ማየት አለብን የግድ ነው። እኔም አላፈጥናችሁም እዚህ ላይ